አሸባሪው ህወሓት ከውጭም ከውስጥም ኃይሎች ጋር በመሆን ኢትዮጵያን ለማፈራረስ የሚያደርገውን የምኞት መፍጨርጨር ለማክሸፍ የሀገር መከላከያ ሰራዊትና የጸጥታ ኃይሎች በጀግንነት እየሰሩ ይገኛሉ። የንግድና ኢንዱስትሪ ሚኒስቴር አመራሮችና ሰራተኞች ለመከላከያ ሰራዊት ደጀንነታቸውን ለማሳየት ባደረጉት ውይይት ላይ የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ሀገርን ለማዳን ሁለንተናዊ ድጋፍ ማድረግ ይገባል ብለዋል።
ለሀገር ሰላም፣ ደህንነት ቅድሚያ መስጠት ያስፈልጋል። የተቋማችን ተልዕኮ ሊሳካ የሚችለው አገር ሰላም ሲሆን፣ የተረጋጋ ኢኮኖሚ መገንባት ስንችል ስለሆነ ከዚህ አኳያ ሁላችንም እኔም ለሀገሬ ወታደር ነኝ ብለን በያለንበት ድጋፍ ማድረግ ይኖርብናል።
የንግድና ኢንዱስትሪ ሚኒስትር ዴኤታ ተካ ገብረየስ በበኩላቸው ለጀግናው ሰራዊታችን ከምናደርገው ድጋፍ ባሻገር በኢኮኖሚው ረገድም ሁሉም የበለጠ ኃላፊነቱን እንዲወጣ አሳስበዋል።
ለመከላከያ የምናደርገው የፋይናንስ፣ የደም ልገሳ፣ ሌላው እንዳለ ሆኖ ማለት ነው። ከዚህ በተጨማሪ ግን በዚህ ሴክተር ላይ ያለን ሰዎች ትልቅ role አለ። በተሰማራንበት ስራ ላይ ምንም አይነት crisis እንዳይከሰት ተግተን የመስራት ኃላፊነትም ጭምር ነው ይሄ መድረክ ብዬ ነው የማስበውና ሁላችንም ለዚህ ready መሆን አለብን።
የንግድና ኢንዱስትሪ ሚኒስቴር ሰራተኞችም ለጀግናው የሀገር መከላከያ ሰራዊትና ለጸጥታ አካላት አስፈላጊውን ድጋፍ ሁሉ ለማድረግ መዘጋጀታቸውን ገልጸዋል።
በእኔ በኩል ማንኛውንም በእውቀቴም በገንዘቤም በማንኛውም ነገር እስከ ሕይወት መስዋዕትነት ድረስ ለመክፈል ራሴን ያዘጋጀሁበት ሁኔታ ነው ያለው፣ እንደ ማንኛውም ወገኖቼ እያደረጉት እንዳሉት ሁኔታ ማለት ነው።
ጀግናው መከላከያ ሰራዊታችን ሕይወቱን መስዋዕት እየከፈለልን ስለሆነ እኛ ደግሞ አቅማችን በፈቀደው እኔ በራሴ በግሌ ሕይወቱን መስዋዕት ለሚያደርግልኝ ሰራዊት ደሞዜን በ2 ወር ከፍላለሁ፣ የወር ደሞዜን ማለት ነው። እግዚአብሔር ፈቃዱ ሆኖ አገር ሰላም ይሁን።
እኔ ለሰራዊቱ በጣም ትልቅ ክብር አለኝ። ባይ እነሱም እንደኛው ወላጆች አላቸው፣ እናት አላቸው፣ አባት አላቸው፣ ልጆች አላቸው። ያንን ሁሉ ትተው ነው የተዋደቁ ያሉት።
የንግድና ኢንዱስትሪ ሚኒስትር ዴኤታ እሸቴ አስፋው ለሰራዊቱ የሚደረገው ድጋፍ በቀጣይም እንደሚቀጥል ተናግረዋል።
ጀግናው መከላከያ ሰራዊታችን ጎን ቆመን የራሳችን አጋርነት ማረጋገጥ የምንችልበት ወሳኝ ቀን ነው። ደማችን በመለገስም በሀሳብም በገንዘብ አስተዋጽኦም መደገፍ ልክ ሌሎች ተቋሞች ሚኒስቴር መስሪያ ቤቶች እንዳደረጉት ሁሉ በጋራ መስራት የሚጠበቅብን ወቅት ነው።
የንግድና ኢንዱስትሪ ሚኒስቴር ሰራተኞችና አመራሮች ለሀገር መከላከያ ሰራዊት ድጋፍ የሚሆን የአንድ ወር ደሞዛቸውን ከ3.3 ሚሊዮን ብር በላይ ለመስጠት የወሰኑ ሲሆን የደም ልገሳም አድርገዋል።